ጤና ይስጥልኝ ውድ ቤተሰቦቼ፣ ቻናል ተከታታዮች፣ ዛሬም ወደ ቻናል የገባችሁ እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ አንድ ቪዲዮ ይዤ መጥቻለሁኝ። ያው እንግዲህ summer እንግዲህ መላቀቅ አልቻልንም summer ከ summer ጋር ማለት ነውና summer ሲመጣ እንግዲህ በጣም ብዙ ነገር ያስፈልጋሉ እዚህ ሀገር። በተለይ በጣም ከፍተኛው ሙቀት በሚመጣ ሰዓት ልብስ በጣም በጣም ወሳኝ ነገር ነው። እዚህ ሀገር እንደፈለግነው እንትን የምንለው ነገር አይደለም እና እኔ ለሱ የሚሆኑኝን ልብሶች ነው ዛሬ ያዘጋጀሁትኝ። እንደ normal ጊዜው ጂንስ ለብሳችሁ ወይም እንደዚህ tight ነገር ለብሳችሁ የምትውሉበት አይደለም አየሩ። ቁምጣ አርጋችሁ ራሱ በቃ መቋቋም ማትችሉት አይነት ሙቀት ነው የሚመጣው፣ በጣም ኃይለኛ ሙቀት በሚመጣ ሰዓት ማለት ነው። እና እንደዚህ ሙሉ ነገር ደግሞ ማድረግ የሚፈልግ፣ ቁምጣ ማድረግ የማይፈልግ ሰው ደግሞ ረጃጅም ሱሪዎች ሆነው ግን አየር የሚያስገቡ አሉ አይደለ? ሰፋ ሰፋ ያሉ ጨርቅ ሱሪዎች ማለት ነው። አየር የሚያስገቡ፣ የማይሞቁ፣ እንደፈለጋችሁ እንትን ስትሉ እግራችሁን ሙቀት ጥብቅ አድርጎ የማይይዛችሁ አይነት ልብሶችን ያዘጋጀሁትኝ። Complete የሆኑም አሉ፣ አንድ አይነት ከላይም ከታችም አንድ አይነት የሆኑ፣ እንደዚሁም ደግሞ ሱሪ ብቻም የሆኑ አሉ። እነሱን አሳያችኋለሁኝ። መልካም ቆይታ። እዚህ ጋራ እንደምታዩት ጎመኒ color ያለው ይሄኛው ከላይ body አላባሹ ነው። ይሄኛው ደግሞ ሱሪው ነው። የሚገርማችሁ የተወሰኑት ሱሪዎች በጣም ቁመታቸው በጣም ረጅም ሆኖብኝ ራሴ ቆርጬ የሰፋኋቸው አሉ። እሱንም አስገባላችኋለሁ፣ አሳያችኋለሁኝ። ቁመታቸው ትንሽ በጣም የረዛዘሙብኝ ነበሩና የእነሱን ያው በልብስ መስፊያ ቆርጬ እግራቸውን በልኬ ለክቼ ማለት ነው። ከዛ ጫፋቸውን አጥፌ የሰፋኋቸው አሉ። እነሱንም አስገባላችኋለሁ። እችኛዋ ደግሞ የምታዩት body ናት። ከዚህ ጋር አብራችሁ የምታደርጓት ነው። በጣም body ዋ እዚሁ ወገቡ ላይ የምትቀር ናት። ሱሪው ወገብ ላይ የምትቀር ናት። በጣም በጣም ነው የሚያምሩት። ልነግራችሁ አልችልም እንዴት ዜንጦ እንደሆኑ ማለት ነው። ሁለቱ complete ናቸው። እነዚህን ለብሼ ደግሞ አሳያችኋለሁ። እሺ ጓደኞቼ፣ ደግሞ በቀጣይነት ደግሞ ያዘጋጀሁላችሁ ይቺ ውሃ ሰማያዊ complete ናት። ይቺም እንዴት ይቺ እኔ ከሁሉም የትኛውን ትመርጫለሽ ብትሉኝ ይቺኛዋ በጣም በጣም ነው የምታምረው። በጣም color ዋ ራሱ ከኔ ጋር color ኡ በጣም ሄዷል። እንደዚህ ሰማያዊ color፣ እንደዚህ hell የሆነ ፈዛዛ ሰማያዊ እንዴት እንደሚያምር እውነት እኔ አሁን ነው ያወቅኩትኝ። እና በጣም በጣም ነው የሚያምረው ብታዩ። እቺ ሱሪዋ ናት። እዚህ ጋር ሪባን ነገር አለቻት። ማጥበብም ይቻላል። እንትኑ ገመዱ ዝም ብሎ ጌጥ ብቻ ሳትሆን ከሰፋችሁም ለማጥበብም ትሆናለች ማለት ነው። ሱሪዋ እቺን ትመስላለች። ከላይ body ዋ ደግሞ እቺ ናት። ይቺም እንደዛኛው ወገብ ላይ የምትቀር ናት። ይቺ እንደውም ከወገብ ትንሽ ወደ ላይ ወጣ ትላለች። ትንሽ አጭር ናት በጣም፣ ግን ከውስጥ ፓካውት አድርጋችሁ በተለይ ጥቁር ፓካውት ከጥቁር ጋር በጣም በጣም ነው የምታምረው። ከጥቁር ፓካውት አድርጋችሁ እዚህ ጋር ጥቁሩ ከውስጥ ሱሪ ውስጥ ከቱታላችሁ ጥቁሩን፣ ከዛ ከላይ ትሆናለች ማለት ነው። እና በጣም በጣም ነው አብረው የሚያምሩት። ይህንንም አንድ ላይ አድርጌ ያሳያችኋለሁ። እሺ ጓደኞቼ፣ በሚቀጥለው ደግሞ wow፣ እቺ የኔ color ናት። በጣም pink ያው እንደምታውቁት ነው የሴት color ናት እና በጣም በጣም ነው የምታምረው። እቺኛዋም እንደዛው two piece ናት። ከውስጡ የሚገርማችሁ ትንሽ የማሳየት ነገር ስላለው ገበር አለው፣ እስከ ተወሰነ ድረስ እስከ ታፋችሁ ድረስ የሚወርድ ገበር አለው። እስከዚህ ድረስ ይታያችሁ እንደሆነ አላውቅም። እስከዚህ ድረስ የምትደርስ ገበር አለችው።
ያሳያል። ስለሚያሳይ እንደዛ ሸፈን የምታደርጋለችው ማለት ነው። ጨርቅነቱ ራሱ የሚገርም ነው። አሁን ደግሞ እንዲህ አይነት ጨርቆች እንደ ፋሽን መጥተዋል መሰለኝ። ብዙ ቦታዎች አያቸዋለሁ እንዲህ አይነት ጨርቆች፣ ይሄ ልሙጥ የሆኑ ጨርቆች ብቻ ሳይሆን ትንሽ እንዴት ነው ጨምደድ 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 ያሉ የሚመስሉ አይነት ጨርቅ አይነቶች በጣም በብዙ አይነት ነገር አያለሁኝ ገበያ ላይ። አሁን ልክ እንደ ፋሽን ሆነዋል መሰለኝ። እንደዚሁም እቺ body ዋ ናት። እቺ body ዋ እንደምታያት አጭር ናት። እዚች ጋ ያላት ቅርጽ፣ እዚህ ጋ ያለው ቅርጻቸው አጠቃላይ በተለይ ስትለብሱት በጣም ነው የሚያምረው። እዚች ጋር ዚፕ አለቻት። እዚች ጋር ዚፕ አለቻት። ከለበሳችሁ በኋላ ዚፖን የምትዘጓት ማለት ነው። ከዛ vest ትሆናለች ከታች። ከዚህ ጋር ይሄ ሰፋ ብሎ የሚያሳምረው ትልቁ ነገር ደግሞ የሚገርማችሁ ሱሪዎቹ ሰፊ ናቸው፣ ከላይ ደግሞ ጥብቅ ያሉ ናቸው እና እንዴት አብረው እንዴት እንደሚያምሩ ልነግራችሁ አልችልም። እጇም እንደምታዩት ነው። እዚህ ጋር እጇ በጣም ሰፊ ነው። ይሄ ራሱ እንዳይሞቃችሁ አየር ለማስገባት በጣም perfect ናት። ጨርቅነቱም ራሱ እንትን አይደለም፣ የሚያቃጥል ወይም የሚሞቅ አይነት እንትን አይደለም። ቆንጆ የ summer ጨርቅ ናቸው። በቃ ጨርቆች ሁሉንም እዚህ ጋር የምታያቸው በሙሉ ለ summer ተብለው የተሰሩ ሙቀት የማይዙ አይነት ልብሶች ናቸው ማለት ነው። ይሄኛውንም እንደዚሁ አድርጌ ደግሞ አሳያችኋለሁ። በቀጣይነት ደግሞ ማሳያችሁ ይሄ ሱሪ ብቻውን ነው። ይሄኛው ሱሪ ብቻውን ነው። እንደምታየው ሰፊ ነው። ይሄም እንደ ሌሎቹ ወገቡ ላስቲክ ነው። እንዴት እንደሚመች፣ እንዴት እንደሚያምር! ይሄ በተለይ በጣም በጣም ነው የሚገርመው። እኔ ነጭ stripe ያላቸው ነገሮች ነጭ በጥቁር በጣም ነው የምወደው። ለምን እንደሆነ አላውቅም። በጣም ድሮም ጀምሮ በጣም እንዲህ አይነት ልብሶች ነበሩ። ነጭ በጥቁር stripe ከላይ የሚለበሱ ሹራብ በሚመስሉ በቲሸርት ነገር በፓካውት እንደዛ አይነት ነገሮችን ካየሁኝ አላልፍም ነበር እና ትዝ ይለኛል በጣም ነበሩኝ እንደዛ አይነት ልብሶች እና አሁንም እንደዚህ ሳይ አሁንም ድረስ አለ ያ ስሜት ማለት ነው። ይሄንን አሁን ከምን ጋር ታደርጉታላችሁ? እንደምታዩት ነጭ በጥቁር ስለሆነ ከነጭ body ጋር ማድረግ ትችላላችሁ። ከነጭ ፓካውት ጋር ማድረግ ትችላላችሁ። እንደዚሁም ከጥቁር body የሆኑ ቲሸርቶች ጋር፣ እንደዚሁም ደግሞ ከጥቁር ፓካውት ጋር ብታደርጓቸው ከሁለቱም ጋር ይሄዳሉ። ከጥቁርም ጋር ከነጭ ጋር፣ ምክንያቱም ሁለቱንም color ስለሚይዝ በሁለቱም color አድርጌ ይህንንም አሳያችኋለሁ። በቀጣይነት ደግሞ ይችኛዋም እንደዚሁ ነጭ ቡኒም አላት፣ ቡኒ ነገር እና በጥቁር አይነት stripe ነው ያላት። ይቺም እንደምታዩት ይቺ ኪስ አላት። እንደውም ሌሎቹ እንደውም ኪስ የላቸውም እስካሁን ያየኋቸው። ይቺ እንደምታዩት ወገቧ ራሱ በጣም በጣም ነው የሚያምረው። ወገቧ ላይ ያለው ዲዛይን ይቺ እንደ ሌሎቹ normal ዝም ብለው እንትን ሳይሆን ግን ዲዛይን አላት። እዚህ ጋር እንደምታዩት ሪባን አላት። ሪባኑ እንኳን ጌጥ ናት፣ እንደዚሁ እንትን የምትላለችም። ይሄ ላስቲክ ነው። ልነግራችሁ አልችልም እንዴት እንደሚያምር ሲለበስ፣ እንዴት እንደሚያምር፣ ከራሳችሁ ጋር እንዴት እንደሚስማማ። በተለይ ወገቡ በቃ ሳክ አድርጋ የምትገባ አይነት እንትን ናት እና የማያጨናንቅ የለም፣ ጥብቅም የማያደርግ እንትን ያላለች በጣም በጣም perfect። ይሄ ላስቲኩ በጣም ሰፊ ስለሆነ ላይ ድረስ እንዲህ ረዘም ያለ ላስቲክ ነው ያለው እና በጣም ነው የሚያምረው። ይሄኛውም ከነጭ ጋር ከነጭ body ጋር ወይንም ከነጭ ቲሸርት ጋር ብትለብሱት የበለጠ የበለጠ ውበት አለው። ወይንም የዚህ የራሱን አይነት እቺ ቡኒ የምትመስል stripe አለቻት፣ የእሱ አይነት ነገር ካላችሁ ምናልባት ሊሄድ ይችላል እንጂ በተረፈ ግን ከነጭ ጋር በጣም በጣም perfect ናት። ይችኛዋንም እንደዛው እንደ ሌሎቹ አድርጌ አብሮ ከሚሄዱ ነገሮች ጋር ማለት ነው አድርጌ ያሳያችኋለሁ። እሺ፣ እንቀጥላለን። The last but not the least ይባላል አይደል? ልክ እንደዛ ናት። ይችኛዋ እንደዚህ ረዘም ያለች እንትን ናት። እንደ ፓካውትም ነገር ሆና ለ summer የምትሆን ናት። በተለይ ከጥቁር tight ጋር እንዴት እንደምታምር ልነግራችሁ አልችልም። እንደዚሁም የራሷ ማሰሪያ አላት፣ ወገባችሁ ላይ ሸብ የምታደርጓት ማለት ነው። እንደዚሁም ብታደርጉ ትችላላችሁ። ልቅቅ ያለች ናት። እንደምታዩት ልቅቅ ያለች ናት። እንዳውም እዛ ላይ ፎቶ ላይ ሳየው ብቻውን ነው ያደረገችው። ልክ እንደ ቀሚስም ትሆናለች። ረዘም ያለች ናት። በጣም አጭርም አይደለችም። ብቻውንም ማድረግ ትችላላችሁ። እንደዚሁም ደግሞ ከጥቁር tight ጋር ወይንም ከአጭር ቁምጣ ጋር፣ ግን tight የሆነ እንደዚህ ሰፋ ያሉ ነገሮች ሳይሆን እንዲህ አይነት ልብሶችን ከ tight ነገሮች ጋር ነው ማድረግ የሚያሳምረው ማለት ነው። ይችንም እንግዲህ አድርጌ አሳያችኋለሁ። እንደዚሁም ጓደኞቼ እንግዲህ መቼም ይህ ሁሉ ልብስ በምን ጫማ ነው የምታደርጊው ማለታችሁ አይቀርም፣ እርግጠኛ ነኝ። ምክንያቱም summer ላይ መቼም ሽፍን ጫማ ማድረግ ትንሽ ይከብዳል። በተለይ በጣም ሙቀት በሚመጣ ሰዓት፣ በተለይ ደግሞ vacation ምናምን በምትሄዱበት ሰዓት ጫማ ትንሽ ክፍት ጫማዎች ቢሆኑ ይመረጣሉ እና ክፍት ጫማዎችም ያዘዝኳቸው ነበሩ። ሁለት ክፍት ጫማዎች አሉኝ፣ እንደዚህ በነጭ እና በጥቁር። እነሱን ደግሞ ላሳያችሁ። እቺ wow እንዴት ስፖንጅ እንደሆነች ልነግራችሁ አልችልም። በጣም በጣም ነው የምታምረው። ፋሽን ትላለች። ትንሽም ከፍ ያለች ናት። በተለይ ከእንደዚህ አይነት ልብሶች ጋር እንዴት እንደምትሄድ፣ በተለይ ነጣ ካለው በነጭ ነጭ ቲሸርት ያለበትን ለብሳችሁ ከነጭ ቲሸርት ካረጋችሁት ጋር እቺን ነጯን ጫማ ብታረጓት በጣም በጣም ነው የምታምረው። እኔ ቁጥሬ 38 ቁጥር ነኝ። 38 ናት። ስታዩት ትልቅ ትመስላለች። የሆነ መኪና ሁላ ነው የምትመስለው። ግን ያው እንትን ላይ ስታዩት አንዳንዴ በአይናችሁ ስታዩት ትንሽ ለየት ሊልባችሁ ይችላል። ፎቶ ላይ ስታዩትና በአይናችሁ ስታዩት አንዳንድ ትንሽ ለውጦች አሉት እና ይችም ትንሽ ተለቅ ብላለች ወደዚህ ጋር፣ ትንሽ የሆነ መኪና ምናምን መስላለች። ግን በጣም ነው የምትመቸው። ደግሞ ከምንም በላይ ጫማ እንደምታውቁት ምቾት በጣም በጣም ወሳኝ ነው። እንደ ልባችሁ መንቀሳቀስ የምትችሉት የሚመች ጫማ ስታደርጉ ነው እና በጣም ስፖንጅ ነገር ናት። በጣም በጣም ነው የምታምረው። ይችንም አሳያችኋለሁ አድርጌ። እንደዚሁ እቺ ደግሞ ሙሽራ ናት። ገና ቬሎዋንም አላወለቀችም። እቺ ደግሞ በጥቁር ናት። እቺ እንኳን ደንበኛ ጫማ ናት። ደንበኛ ጫማ ናት። ይሄኛው ትንሽ ስፖንጅነት አለው ትንሽ እና በጣም ቀለል ያለ ነው። ይቺ ግን ደንበኛ richtig ጫማ ናት። ያኛው ጫማ አይደለም ወይ እንዳትሉ። እና እንደምታዩት እዚህ ጋር gold ነገር አላት፣ gold design አላት። እኔ gold ነገር ብዙም አልወድም። የሚገርማችሁ gold ከሚሆን አሁን silver color ቢሆን እመርጣለሁኝ። ስላላገኘው ነው እንጂ፣ ምክንያቱም gold ነገር ከሆነ የግድ ተመሳሳይ ነገር ሊኖራችሁ ይገባል።
ግን silver color ቢሆን፣ ይሄ አሁን ለምሳሌ silver ቢሆን ከምንም ነገር ጋር ልታደርጉ ትችላላችሁ። ከምንም ጋር ይሄዳል ማለት ነው። እና gold ነገሮች የግድ አብሮ የሚሄዱ ነገሮችን ማድረግ ሊኖርባችሁ ስለሚችል እኔ ባይሆን እመርጥ ነበረ። ግን ሳየው ጥቁሩም ነገር በጣም ብዙም ስለሆነ ጠቆር ያለውም ስለሚበዛ ይሁን ብዬ ነው እንትን ያልኳትኝ። በጣም የምታምር፣ በጣም የምትመች፣ እችኛውም እንደነገርኳችሁ 38 ቁጥር ናት። እችም ሁሉንም በነገራችን ላይ ከ Temu ላይ ነው ያዘዝኳቸው። Link ኣቸውን የሁሉንም description box ላይ አስቀምጥላችኋለሁኝ እንደተለመደው ማለት ነው። ከዚህኛው ብጀምር ይችኛዋ እንኳን ቀድማለች፣ ተጠቅሜያታለሁ። ብዙ የምጠቀምባት እቃ ናት። እንደምታዩት የገላ ማሻ ናት። የሚገርማችሁ ጀርባችሁን መታጠብ በጣም አስቸጋሪ ነው አይደለ? እንደምታውቁት። እና ለጀርባ የምትሆን ናት። እንደዚህ ይዛችሁ ማለት ነው ሻምፖ ቀብታችሁ ጀርባችሁን የምታጥቡበት ነው። ጀርባችንን ኑ እጠቡኝ ምናምን የሚባል ነገር የለም እዚህ ሀገር። ልጆቼ ኑ እጠቡኝ ብላቸው አሁን ምን ምን ማለት ነው ነው የሚሉኝ። እና ይሄ እንዴት እንዴት እንደሚመች ልነግራችሁ አልችልም። በጣም ነው የሚያስቸግረው፣ ጀርባ ላይ አይደርስም እጃችን። እና ግን እኔ እንዴት እንደጠቀመኝ ልነግራችሁ አልችልም። ይሄ silicone ነው እንደምታዩት፣ በጣም የሚለሰልስ ነው። እዚህ ላይ ብቻ ሻምፖችሁን አድርጋችሁ የእጅ መያዣ አለው እንደምታዩት። ከዛ እንደዚህ እንትን ማለት ነው፣ በዚህ ማጠብ ማለት ነው። ሌላ ደግሞ እንደዚሁ አይነት እጄን ደግሞ ይደክመኛል፣ ለምንድን ነው እንደዚህ የሚይዘው የምትሉ ከሆነ ደግሞ ሌላ መፍትሄ አለ። ራሱ የሚያሽ ነው የምፈልገው፣ እኔ ምንም ነገር መንካት አልፈልግም የምትሉ ከሆነ መፍትሄ አለ። እኛ ጋር መፍትሄ የሌለው ነገር የለም። ይሄኛውም እንደምታዩት ይሄም silicone ነው። ለገላ ለጀርባ ማጠቢያ ማለት ነው። እንደዚሁም ደግሞ ለእግርም ይሆናል። የሚገርማችሁ እንትን አድርጋችሁት መሬቱ ላይ አድርጋችሁት እግራችሁን፣ ውስጥ እግራችሁን ማለት ነው ማጠብ በዚህ ትችላላችሁ። ይሄ ምንድነው መሰላችሁ? ይሄ ባኞ ቤት ገላ መታጠቢያው እንትኑ ላይ እንትን ታደርጉታላችሁ። ስታጣብቁት ይይዛል ማለት ነው። እና እዚህ ላይ ሻምፖችሁን አድርጋችሁ እንግዲህ ያው ጀርባችሁን ማጠብ ማለት ነው። ለምንድን ነው እኔ የምሸከመው፣ ይሄንን ተሸክሜ ለምን ስራ እሰራለሁ የምትሉ ከሆነ ማለት ነው መፍትሄው ሁሉም ነገር አለ የሚገርማችሁ። እና ይሄንን ከፈለጋችሁ እዚህ ጋር እንደምታዩት ቀዳዳ አለችው፣ መስቀልም ትችላላችሁ። እዛ ባኞ ቤት እንትኑ ላይ መስቀል ትችላላችሁ። እንደዚሁ ደግሞ እነዚህ እንትኖቹ ማጣበቂያ ናቸው ማለት ነው። መስታወት ላይ ለምሳሌ መስታወት ላይ እንደዚህ ይጣበቃሉ እና ልክ እንደዚህ እንደ መስታወቱ እዛም የባኞ ቤት sink ኡ ራሱም እንደዛ አይነት ባህሪ ስላለው፣ የመያዝ ባህሪ ስላለው እንደዛ አድርጋችሁ ይህንንም የምትጠቀሙት ነው ማለት ነው። ባኞ ቤቱ ላይ እንትን አድርጌው አሳያችኋለሁ። እየታጠብኩኝ ሳይሆን እንትኑን ብቻ ሰቅዬ አሳያችኋለሁ። ሌላው ደግሞ እኔ እንግዲህ እንደነገርኳችሁ በጣም ስራ የሚያቀሉልኝ ነገሮችን እና ነገሮችን ቀልጠፍ የሚያደርጉ ነገሮችን በጣም እፈልጋለሁ። እና ይሄ እዚህ ጋር የምታዩቸው አልፈልገውም ለነገሩ፣ ግን ምናልባት ግን ያስፈልገኝ ይሆናል ሌላ ጊዜ። ብዙ አልነበረም የምፈልገው፣ ግን አንድ ላይ እንደዚህ በብዛት ነበር የሚሸጠው። እዚህ ጋራ የምታዩቸው እዚህ ጋር እንደዚህ የምትይዟት ነገር አለች እንደምታዩት። ይሄ ምን መሰላችሁ የሚጠቅማችሁ፣ አንዳንድ መሳቢያዎች ሊሆኑ ይችላሉ፣ ቁምሳጥን ላይ ሊሆኑ ይችላሉ። በር የሌላቸው አሉ። አሁን ቁምሳጥን ላይ፣ እኔ ቁምሳጥኔ ላይ አሁን ለምሳሌ በር ያላቸው አሉ፣ ደግሞ አንድ መሀል ላይ ደግሞ በር የሌለው አለ። የግድ እሱን ለመክፈት ይሄኛውን በር ከፍታችሁ ምናምን እንደዚህ ነው የምትከፍቱት። እና ይሄም እንደሚጠቅመው ይቺን ታነሷታላችሁ፣ የምትነሳለች። ከዛ ይሄን ታጣብቁታላችሁ ማለት ነው። እዛ በሩ ላይ መክፈት የምትፈልጉበት part ላይ ታጣብቁታላችሁ። ከዛ ያችን የመሀለኛዋን ብቻ መክፈት የምትፈልጉ ከሆነ ይቺን ይዛችሁ ትከፍታላችሁ ማለት ነው። ይሄም እኔ ለቁም ሳጥን ነው የፈለግኩት። የልጄም የወንዱ ልጄ ቁም ሳጥንም እንደዚሁ መሀል ላይ መክፈቻ የለውም፣ መያዣ የለውም። ራሱ የ normal የቁም ሳጥኑ ባህሪ ነው ራሱ። ምክንያቱም በዚህኛው ጋር ትከፍታላችሁ፣ ይሄኛውን እንትን ትላለች። መስታወትም ስላለው፣ መስታወት ስላለው መሀሉ ላይ መስታወት ስላለው ይመስለኛል እንዳይበሳ እንትን ለማለት። እና ይሄ ክሌም ነው የምታደርጉት፣ ታጣብቁታላችሁ። ከዛ ያችን part መክፈት ስትፈልጉ በዚህ ትከፍታላችሁ ማለት ነው። እስኪ ይህንንም ሳጣብቀው አሳያችኋለሁ። Hallo, welcome to mein Zimmer። ይሄኛው እንደምታዩት ይሄኛው የለውም፣ የመሀለኛው ማለት ነው። ስገምተው መስታወት ስላለው ይመስለኛል እንዲህ አይነት ነገር የሌላቸው እነዚህ። ይሄ መስታወት ስላለው የለውም። እና ይሄን እኔ አሁን ይሄንን እዚህ ጋራ ማድረግ እችላለሁኝ። እንደዚህ ከፍ አድርጌ እዚህ ጋር አጣብቀዋለሁ። ምክንያቱም ከነዚህኛዎቹ ጋራ እኩል እንዲሆን ማለት ነው። እንደምታዩት እቺን አነሳታለሁ። እንደምታዩት ይሄ ከተነሳ በኋላ ይሄ ነው የሚጣበቀው ማለት ነው። ይሄ አሁን የሚያጣብቃለው። እቺን ወስጄ እዚህ ጋር አድርጋታለሁ መሀል ላይ ማለት ነው። ከነዚህኛዎቹ ጋር እኩል እንድትሆን መሀል ላይ እዚህ ጋር አጣብቃታለሁ። ትንሽ ጫን ጫን እንድትይዝ ማለት ነው። እንደምታዩት ውበትም አላት፣ አታስጠላም። Ich glaube መክፈት እራሱ እችላለሁ። ያው እንደምታዩት ገና ካሁኑ መክፈት ጀምሯል ማለት ነው። ግን ቢቆይና በደንብ እንዲጣበቅ መተው ጥሩ ነው። እዚህ ጋር እንደምታዩት ይሄ የልጄ መኝታ ቤት መስኮት እንትኑ ነው፣ ቁም ሳጥኑ ነው። እና ይሄ መስታወቱ ላይ እንደምታዩት የለውም እንትን፣ ይሄኛው አለው፣ ይሄ አለው። ይሄኛው ለመክፈት ግን ይሄንን ከፍቼ ነው ይሄንን የምከፍተው ማለት ነው። ስለዚህ እዚህኛው ላይ አሁን እለጥፍበታለሁ። እንደምታዩት ይሄንን ለመክፈት ከፈለኩኝ የግድ ይሄንን መክፈት አለብኝ እና እነዚህ ላይ ይሄንን የምታዩትን ይሄንን አሁን ልጬ ብቻ እዚህ ጋር ማጣበቅ ነው። እና በደንብ ከያዘ በኋላ ወዲያው እንኳን ማንሳት አያስፈልግም። ከያዘ በኋላ እንትን አደርገዋለሁ። መስታወቱ እንኳን ንጹህ ነው፣ በቀደም ጠርጌዋለሁ። እንዲህ አይነት ነገር ስታጣብቁ መጀመሪያ ማጽዳት ያስፈልጋል። አሁን ተነስታለች። እቺን አሁን ወስጄ እዚህ ላይ አጣብቃታለሁ ማለት ነው። በደንብ መግፋት ያስፈልጋል፣ በደንብ እንዲይዝ።
አሁኑም ራሱ ይይዛል። የሚገርማችሁ ይዟል፣ ግን ቢቆይ ትንሽ ጥሩ ነው። ሌላኛው ደግሞ ባለፈው እንደምታስታውሱት የ kitchen accessory ዎች ላይ የቡና መፍጫዎች፣ የኬክ መስሪያ፣ ይሄ mix ማድረጊያዎች ላይ ገመዶች እንዳይበዙ እንትን ያደረኳቸው ነገሮች አሉ። የተጠቀምኳቸው ነገሮች አሉ። ገመዶቹ ሰብስቦ የሚይዝልኝ ማለት ነው። እነዚህ ደግሞ እንደዛው ለገመድ የሚሆኑ ናቸው። ግን ለምን መሰላችሁ ይሄኛው የሚያስፈልገው? ለምሳሌ የ Schreibtisch የመጻፊያ ወይንም ኮመዲኗችሁ ላይ የሞባይል ቻርጀር አለ፣ ሁለት ቻርጀር ሊሆን ይችላል። እንደዚሁም ደግሞ የራስጌ መብራት ገመዶች አሉ አይደለም? እነዛ ሁሉ አሁን በምትነቅሉበት ስልካችሁን ቻርጅ አድርጋችሁ ከነቀላችሁ በኋላ ገመዱ እንግዲህ ወይ ትለቁታላችሁ ወይ መሬት ላይ ነው የሚሆነው ወይ ምናምን አይደለም። እንደዚህ የሆነ ስርዓት ያለው አቀማመጥ ሊቀመጥላችሁ አይችልም። እነዚህ ምንድን ናቸው መሰላችሁ? እቺ እንደምታዩት እንትን አላት፣ ልክ እንደ ቅድሙ የሚጣበቅ። በነገራችን ላይ ቴሙ ላይ የምታዩቸው ነገሮች ይሄ ግድግዳ መብሳት፣ የኮመዲኖ መብሳት ምናምን መብሳት በጣም የሚያቀሉ ነገሮች ናቸው። የሚጣበቁ ነገሮች በጣም ቆንጆ ናቸው። አንደኛ ግድግዳችሁን አይበላሽም፣ ሁለተኛ መብሳት ምናምንም ስራ የማይኖርባችሁ ማለት ነው። እና በቀላሉ አጣብቃችሁ ልትጠቀሙባቸው የምትችሏቸው በጣም ብዙ ነገሮች አሉና ይሄ ታጣብቁታላችሁ። አሁን ኮመዲኖ ላይም ሊሆን ይችላል። አሁን እንደዚህ አይነት ላይ እዚች ጋር ታጣብቁና ገመዳችሁን ቻርጅ ሞልቶ ከነቀላችሁ በኋላ እዚህ ውስጥ ታስገቡታላችሁ ማለት ነው። እቺ ትከፈታለች እንደዚህ፣ ገመዱ እዚህ ላይ ይሆናል። መሬት ላይ አይወድቅም ማለት ነው። ቦታ ይኖረዋል። እና እንደዚህ እነዚህን የተለያየ ቦታ ኮምፒውተራችሁ ያለበት ኮምፒውተር ያለበት ቦታ ላይ ሊሆን ይችላል። የልጆች አሁን ሞባይላቸው ቻርጅ የሚያደርጉበት አለ፣ ገመዱ ከነቀሉ በኋላ ይዝረከረካል እና ያንን ይሄ ስብስብ አድርጎ የሚይዝ ነው። ይሄ ባለ አንድ ነው። ባለ ሶስት ባለ አራትም አለ፣ አንድ ላይ አለ። እንደዛ አርጋችሁ ይህንንም ስጠቀመው አሳያችኋለሁ፣ እንዴት እንደሚጠቅም እየሰራሁትኝ አሳያችኋለሁ። እዚህ ጋራ እንደነገርኳችሁ እዚህ ጋራ በአሁን ባለ አምስት ነው። አምስት ገመዶችን በአንድ ጊዜ ሊይዝልን ይችላል። በነገራችን ላይ የሞባይል ቻርጀር ብቻ ሳይሆን በተለይ ቢሮ አካባቢዎች ገመድ የሚበዛባቸው እቃዎች ካላችሁ አይታችሁ እንደሆነ መሬት ላይ ነው እንትን የሚሉት ወይ ጠረጴዛው ላይ ነው የሚከማቹት እና እነሱን ሰብስብ አድርጎ የሚይዝልን ነው። እኛ ደግሞ በቀላሉ ደግሞ ለቤታችን ከሆነ ደግሞ እንደዚህ የሞባይል ቻርጀሮች መሬት ላይ ከነቀላችሁ በኋላ መሬት ላይ ከሚወድቁ እንደዚህ ሰብሰብ አድርጎ ይይዝላችኋል ማለት ነው። ከአንድም በላይ ሁለትም ሊሆን ይችላል። እንደዚሁም ብዙ አይነት ገመዶችን ለመሰብሰቢያ ነው በቃ የሚጠቅመው ዋናው ነገር ማለት ነው። እንደምታየው ጠርዝ ላይ ነው የለጠፍኩትኝ። ይሄ ቀድሜ የለጠፍኩት ስለሆነ ነው። ያኛውን አሁን ትንንሾቹን ደግሞ ስለጥፍ አሳያችኋለሁኝ። እዚህ ጋር የኮስሞቲክስ ጠረጴዛዬ ላይ የኮስሞቲክስ የመብራቱ light የ light ኡ ገመድ ነው ይሄ የዚህ ገመድ ነው እና የ light ኡ እንደዚሁ ዝም ብሎ ተንጠልጥሎ ነው ያለው እና ለዚህ ደግሞ እዚሁ tissue ራሱ የኮስሞቲክስ ጠረጴዛዋ ላይ ባለ አንድ በቂ ነው ለእኔ፣ ምክንያቱም አንድ መብራት ስለሆነ እዚህ ጋራ ያለው ለእሷ የምትሆነኝን ነው አሁን እዚች ጋር የምጠቀመው። አንድ ስለሆነች አንድ ገመድ እንትን መሰብሰቢያዋ መሆኗ ራሱ በጣም ይጠቅማል። ብዙ አሁን እንደ ቅድሙ አምስት አራት ያለው ገመድ ከሚሆን፣ መጠቅለያ ከሚሆን፣ መያዣ ከሚሆን ማለት ነው። እንደዚህ አንድ ብቻ ስትፈልጉ ደግሞ ይቺ አንዷ በቂ ናት ማለት ነው። እና እሷን እዚች ጋራ እለጥፋታለሁ። እሷን ማሳያችኋል።
እዚህ ጋም የልጄ ኮመዲኖዋ ነው እና እዛ ኮመዲኖዋ ጋር የምትፈልገውን color መርጣ ታድርጋለች። ምክንያቱም የታብሌቷም ሊሆን ይችላል የሞባይሏ ቻርጀር ስታደርግ ገመዶች አሉት። እንደምታዩት አሁን ቻርጅ ላይ ነው ያለው፣ ግን እንደዚህም አድርጎ ቻርጅ ማድረግ ይቻላል፣ ገመዱ ወዲያ ወዲህ እንዳይል፣ ወይንም ደግሞ ከተነቀለም በኋላ የተነቀለውን እዛው ላይ ታንጠለጥሉታላችሁ ማለት ነው። ያለበለዚያ መሬት ላይ ነው የሚወድቀው ቦታ ከሌለው ማለት ነው። ከጎን ለማድረግ ይቻል ነበር። እንደዛ አይነት ቦታ ቢሆን ጥሩ ነው። ግን ይሄ ጠርዙና የኮመዲኖዋ ጠርዝና እቃው ትንሽ ስላልተመጣጠነ ነው። እቃው ትንሽ ተለቅ ይላል፣ ጠርዟ ግን ቀጭን ናትና ለዛ ነው እዚህ ላይ የምትለጥፈው ማለት ነው። የፈለጋችሁበት ቦታ መለጠፍ ትችላላችሁ። እዚህ ጋር እሷ የፈለገቻቸውን color ኦች መርጣ እንደዚህ ሁለቱን አድርጋለች። ለሞባይሏ ቻርጅ፣ የታብሌቷንም ቻርጅ የምታረግበትን ገመድ መያዣ ማለት ነው። አጋጣሚ ይሄን ቪዲዮ ከማውጣቴ በፊት በዛውም ምናልባት እንደ tip ም እንዲሆናችሁ፣ ምናልባት ልጆችም ላላችሁ፣ እኔ ለልጆቼ ያው የኔን እቃ ስለሆነ ማሳያችሁ ብዙ ጊዜ ለልጆቼ የምገዛውን ነገር አታዩትም እና አጋጣሚ ግን ይሄን ቪዲዮ ከማውጣቴ በፊት የመጣ ስለሆነ ላሳያችሁ ብዬ ነው። ለወንዱ ልጄ የገዛሁት ጫማ ነው ከቴሙ ላይ ማለት ነው። በጣም ቆጃንጆ ጫማዎችም አሉ ለወንዶች ለሴቶች፣ በተለያየ ጊዜ ለልጆቼም ገዝቼ አውቃለሁ እና ይሄ አጋጣሚ የወንዱ ልጄ ስለመጣ እሱን በአዲስነቱ ስለሆነ ላሳያችሁ ብዬ ነው። በጣም ቆጃንጆ እንዴት የሚያምሩ ጫማዎች እንደሆኑ የምታዩቸው ናቸው። ምናልባት ለልጆቻችሁ መግዛት የምታስቡ ካላችሁ እንደ tip እንዲሆናችሁ በሚል ነው ያስገባሁትኝ። እንደዚሁም የቤት ጫማ እንደዚሁ አዝዤ ነበረ አብሬ። እንደምታዩት በጣም ቆንጅዬ እንዴት እንደምትመች ልነግራችሁ አልችልም። የቤት ጫማ ናት። ይችንም እንደ tip ላሳያችሁ ብዬ ነው። በዚሁ አጋጣሚም ደግሞ ምናልባት ሴት ልጅ ደግሞ ላላችሁ ለሴቶች ደግሞ ምን የሚሆን አለ የምትሉ ከሆነ ለሴቶች ደግሞ ይህንን የመሰለ የምታዩት እቺ ትንሽዬ አነስ ያለች እንደ እድሜዋ ማለት ነው የኮስሞቲክስ መስታወት ያላት እቃ ማስቀመጫ ናት። ኮስሞቲክስ ተጠቃሚ ናት ማለት አይደለም፣ ግን አንዳንድ የራሷን እቃዎች chapstick ኦች ሊሆን ይችላል፣ ሽቶች፣ እንደዚሁም መነጽር፣ እንደዚህ የመሳሰሉት የጆሮ ጌጦች፣ የአንገት ጌጦች ምናምን የምታስቀምጥባት ናት። አነስ ያለች ግን ለእሷ እድሜ በቂ የሆነች ማለት ነው። እንደዚህ እቃዎቿን ታስቀምጣለች፣ የፀጉር ጌጦቿን ታስቀምጣለች እና እንደዚህ ቆንጅዬ የኮስሞቲክስ እንደ ጠረጴዛችሁ ላይ ቁጭ የምታደርጓት አይነት ቲሽ ናት። ቲሽ ላይ የምትቀመጥ ናት። ለሴቷ ልጄ ደግሞ ከዚህ በፊት የተገዛ ነው ለነገሩ። ይሄኛውም ከምታዩት የመጻፊያ ጠረጴዛ ላይ የምትነጠፈውም እሷንም ከ Shein ላይ ይመስለኛል የገዛኋት፣ ከዚህ በፊት ቆይቷል ከተገዙ። እንደዚሁም ይሄ የምታዩት የታብሌት መያዣ ነው። ታብሌት ወይንም ስልክም ይይዛል፣ ግን ትንሽ ሰፋ ያለ ነው። ጠረጴዛ ላይ እንደዚህ ታስሩታላችሁ፣ ይቀመጣል። ይሄ ይሰፋል፣ ወደ ላይ ወደ ጎን ይሰፋል። እኔ እጄ አሁን ስልክ ስለያዘ ነው ስለምቀርጽ ነው እንጂ ይሰፋል። ታብሌቷን እዛ ላይ በእጅ መያዝ እንትን ካላችሁ ታብሌቱን እዛ ላይ አስቀምጣችሁ ማየት የምትችሉበት ማለት ነው። ምናልባት ሴት ልጅ ደግሞ ላላችሁ እንደ tip ትሆናለች ብዬ ያስገባኋት ነው። ቆይታለች ከተገዛች፣ ለነገሩ አዲስ አይደለም፣ ተጠቅማበታለች ብዙ ጊዜ። እንደዚህ አይነት እቃዎችም አሉ ልላችሁ ፈልጌ ነው። እንደው ቤተሰቦቼ፣ እንደው አሁን ሳስበው የሆነ ጭንቅላታችሁ ውስጥ የሚመላለስ አንድ ጥያቄ ያለ ይመስለኛል። ከልጅ ልጅ ቢለዩ ዓመት የማይቆዩ የሚለውን ብሂል እየተናገራችሁ እንደሆነ እየተሰማኝ ነው እና ለእሱ ደግሞ እኔ መልስ አለኝ። እኔ ከማንም ከልጅ ልጅ ማንንም አልለይም። እንደምታዩት ሚጡም እንግዲህ የእኔ ልጅ አይደለች። ያው እሷ መቼም እሷ እንደኛ ሁለት እግር አይደለም ያላት እንደምታውቁት እና ከማን ከማን ያንሳል? እኔ ያው summer አይደለ እንግዲህ እንደምታውቁት አሁን ሙቀትን ስለሆነ እንደዚህ አይነት ጫማ እንግዲህ ሚጡም ያስፈልገኛል ስላለች ያው እኛ እንደኛ እንግዲህ እሷ ሁለት እግር አይደለም ያላት እንደምታውቁትና ይኸው እንግዲህ እንደዚህ አይነት ቆንጆ ያው ከከለሯ ጋር የሚሄድ ከሴት ጋር የሚሄድ ልብስ እንግዲህ ጫማ እንግዲህ ያው እሷም ያስፈልገኛል ብላለች። ይሄ ያው እንደምታውቁት እንዳይወልቅባት እንደዚህ እያደረገች ታደርገዋለች።
እንደዚሁም ደግሞ ያው መቼም ቢጃማ ምናምንም ያስፈልጋታል አይደለ? ቢጃማም እንግዲህ ስለሚያስፈልጋት ያው አሁን ከአየሩ ጋር የሚሄድ እንደምታውቁት እንደምታዩት እንግዲህ ትንሽ አየር የሚያስገባ እንግዲህ ቢጃማ ነገርም ያስፈልገኛል ስላለች ያው ተገዝቶላታል። ይሄ እንኳን እንደው ይሄ ለብርዱ ሰዓት ነው። ያው እንግዲህ መዘጋጀትም ስላለባት ለብርዱ ወደፊቱም። ይቺ ደግሞ ያው እንደምታዩት የብርድ ኮፍያ ናት። ይቺ እንኳን ትንሽ ክረምቱ ሲገባ ነው። ያው በጣም እንደምታዩት በጣም ቆንጆ ነው። ውስጡ እንዴት እንደሚሞቅ አያችሁት። እሺ ቤተሰቦቼ፣ እንግዲህ የዛሬው ቪዲዮ ይሄን ነው የሚመስለው። እንዴት አገኛችኋቸው? ልብሶቹን እንደወደዳችሁ ተስፋ አደርጋለሁ። ጫማውም አብሮ ይሄዳል ወይ? እንዴት አገኛችሁት? ከታች comment ላይ አስተያየታችሁን ጻፉልኝ። እንደዚሁም የምትፈልጓቸው ከሆነ ደግሞ እንደነገርኳችሁ description box ላይ እቃዎቹን ዝርዝር በሙሉ አስቀምጥላችኋለሁ። እኔ እንደዚህ አይነት ነገር ሱስ እንዲሆንብኝ ግን አልፈልግም። የሚገርማችሁ በጣም ሱስ ነው የሚሆነው እንደዚህ ልብስ መግዛት ምናምን ከለመዳችሁ ሱስ እንዲሆንብኝ አልፈልግም። በጣም በተቻለ መጠን ለመጠንቀቅ እሞክራለሁኝ። ያለበለዚያ ማስቀመጫ ራሱ አይበቃችሁም እና እንደዚህ ሳናበዛ ማለት ነው፣ ሳላበዛ፣ እኔም ብዙም አላበዛም ለነገሩ። እነዚህም ትንሽ ቦታ የሚወስዱ አይደሉም፣ ጨርቅ ስለሆኑ እጥፍ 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 አድርጋችሁ ልታስቀምጧቸው ትችላላችሁ። ግን አንዳንድ ሰዎች አይታችሁ እንደሆነ ዩቲዩብ በጣም እንደዚህ የልብስ ቪዲዮ በየጊዜው የሚሰሩ አሉ እና አስቡት ልብሱን የት እንደሚያደርጉት። እና ያንን ነገር በጣም ነው የምፈራው። እንደዛ አይነት ሱስ ሱስም ይሆናል እና ሱስ እንዳይሆንብኝም እፈልጋለሁኝ። እንደዚህ አንዳንዴ አልፎ አልፎ ካልሆነ በስተቀር እንደ ስራ ሊይዘው አልፈልግም፣ የልብስ ቪዲዮ ማለት ነው። እንግዲህ በተመሳሳይ በሌሎች ቪዲዮዎች እንገናኛለን። እንደወደዳችሁ ተስፋ አደርጋለሁ። Like አድርጉት። Like ማድረግ የእይታውን መጠን ታበዙታላችሁ ማለት ነው እና በሌላ ቪዲዮ እንግዲህ ድጋሚ እንገናኛለን። እስከዛው ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።